አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ረቡዕ ሚያዝያ 16 ቀን 2016 ዓ.ም የሸገር ታይምስ መረጃ ቅኝቶቻችን ነው ተጀምረዋል። እንደተለመደው አበይት ነጥቦቹን በቅድሚያ እናስተዋውቃችሁ። ውዳሴም ተቃውሞም ሲዘንብለት የነበረው ጥይት ተኳሹ የፖሊስ አባል መታሰሩ ተሰምቷል። በቲክቶክ ማህበራዊ ድረገጽ መነጋገሪያ የነበረውና በደቡብ ኢትዮጵያ ጎፋ ዞን የገጠር መንደር ጥይት ሲተኩስ የተስተዋለው የፌዴራል ፖሊስ አባል መታሰሩን ተከትሎ የወጡ መረጃዎችን በዕለቱ የመረጃ ቅኝታችን በዝርዝር የሚደመጥ ይሆናል። ከዚህ ባለፈ እውቁ የኪነ ጥበብ ባለሙያ አማኑኤል ሀብታሙ ቦሌ ዓለም አቀፍ አየር ማረፊያ ላይ በጸጥታ ኃይሎች በቁጥጥር ስር መዋሉ ሌላኛው መነጋገሪያ ርዕሰ ነጥብ ነው። በስፋት እንመለስበታለን። የኢትዮጵያም መሐንዲሶች ወይም አርኪቴክቶች ስለ አዲስ አበባ ፈረሳ በሀዘን ተውጠው የሰጡትን ምላሽ በዝርዝር የምንመለከተው ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራችሁ። ኪነ ጥበብ ባለሙያው አማኑኤል ሀብታሙ በጸጥታ ኃይሎች መያዙ ተሰምቷል። አማኑኤል ሀብታሙ በትናንትና ዕለት አመሻሹን ሚያዝያ 15 ቀን 2016 ዓ.ም ወደ እስራኤል ሊያቀና በነበረበት ወቅት ላይ በጸጥታ ኃይሎች መያዙን የቅርብ ምንጮቹ ገልጸዋል። ጉዳዩን አስመልክቶ የቅርብ ወዳጆቹ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ በጸጥታ ኃይሎች ተይዞ መታሰሩን የገለጹት። የወዳጆቹ መልእክት እንደሚያሳየው ከሆነ አማኑኤል ሀብታሙ ትናንት ከመሸ እብደት በእብረት የተሰኘውን አዲሱን ቲያትር ለማሳየት ወደ ሀገረ እስራኤል ለመሄድ ዝግጅቱን ጨርሶም እነሆ አሁን ከመሸ ከኤርፖርት ተይዞ ወደ አዲስ አበባ ፖሊስ ተወስዷል ሲሉ አስታውቋል። እስካሁን ባለው ሂደት ከመንግስት አካላት ስለ ጉዳዩ የተሰጠ ምላሽም ሆነ ማብራሪያ የለም። አማኑኤል የፖለቲካ satire ይዘት እንዳለ የሚነገርለትና በዓለም ሲኒማ እሁድ 8 ሰዓት ላይ በተከታታይ ሲታይ የነበረ ቲያትር ሲተውን ነበር። ይህ one man show ወይንም የአንድ ሰው ቲያትር በይዘቱ እጅግ መነጋገሪያ ሆኖ ነበር። በርካታ ሰዎችም ተሰልፈው ቲያትሩን ሲመለከቱት እንደነበር ለማወቅ ተችሏል። በእውቁ ደራሲ ቶፊቅ ኑሪ ተጽፎ በእውቁ ዳይሬክተር ዳግማዊ አመለወርቅ ፈይሳ አዘጋጅነት ለመድረክ የበቃው ቲያትሩ ከርዕሱ ጀምሮ የብዙዎችን ቀልብ የሳበ ሲሆን ተዋናይና ዳይሬክተሩ በትልልቅ የቴሌቪዥን show ዎች ላይ ቀርበውም ስለ ቲያትሩ ማብራሪያቸውን ሲሰጡ እንደነበር ይታወቃል። የኢትዮጵያን ወቅታዊ የፖለቲካ አካሄድ አጥብቆ የሚተቸው አብረን እንበድ የተሰኘው የአማኑኤል ሀብታሙ የአንድ ሰው ቲያትር ከሀገር ውስጥ መድረክ ሳይወርድ በባህር ማዶ በተለይም በሀገረ እስራኤል ሊታይ ዝግጅት ላይ እንደነበር ነው የተሰማው። ነገር ግን ተዋናዩ ወደ እስራኤል ሊያመራ በነበረበት ወቅት በጸጥታ ኃይሎች አማካኝነት ከቦሌ ዓለም አቀፍ አውሮፕላን ማረፊያ ተይዞ ትናንት ከታሰረ በኋላ እስካሁን የተባለ ነገር የለም። በአማኑኤል ሀብታሙ ዙሪያ የዜና እስከተጠናቀረበት ጊዜ ድረስ ከቤተሰቡ፣ ከወዳጆቹና ከመንግስት የተሰጠ ምላሽ የለም። የመድረክ ቲያትሮች በተለይም የአንድ ሰው ትወናዎች በኢትዮጵያ ከመድረክ እየታገዱ መሆናቸው ይታወቃል። በተለይም ቲያትሮቹ የመንግስትን አካሄድ በጥበብ አዋስተው የሚተቹ በመሆናቸው ሳቢያም ከመንግስት በቁጣ ምላሽ እንዲሰጥባቸውና እንዲታፈኑ ምክንያት እየሆነባቸው ነው። ከኑ አብረን እንበድ የአንድ ሰው ቲያትር ቀደም ብሎ በበረከት በላይነህ ተደርሶም በግሩም ዘነበ የሚተወነው እያዩ ፈንገስም የመንግስት ቁጣ ከደረሰባቸው ቲያትሮች መካከል አንዱ ነው። በረከት በላይነህና ግሩም ዘነበ የአንድ ሰው ቲያትርን በፖለቲካ satire በመጀመር ይታወቃሉ። ከዚህ ቀደም በኢህአዴግ ዘመን መጨረሻ ወራት እጅግ ተወዳጅ የነበረው የአንድ ሰው ፖለቲካ satire ቲያትር እያዩ ፈንገስ ፌስታሊን የተሰኘው የመድረክ ዝግጅት ነበር። ይህ ተውኔት የኢትዮጵያን ሕዝብ አነጋግሮ በስተመጨረሻም ወደ ሀገር አሜሪካ በማምራት በርካታ ሴቶች ላይ ለመድረክ የበቃ ቲያትር ነበር። የዚህ ቲያትር ተቀጥያ የሆነውና እያዩ ፈንገስ ቲያትረ ፖለቲካ የተሰኘው ሌላኛው የመድረክ ተውኔት ተዘጋጅቶ ለመድረክ ሊቀርብ ዝግጅት ላይ የነበረ ቢሆንም በመንግስት እንዲታገድ ተወስኖበታል። ምክንያቱ ለብዙዎች ግልጽ ቢሆንም እስካሁን ድረስ ግን ዝርዝሩ በይፋ አልተነገረም። ጉዳዩን በተመለከተ ጥቂት ፍንጭ የሰጠው የእያዩ ፈንገስ ቲያትረ ፖለቲካ ደራሲ በረከት በላይነህ ከሰሞኑ በደጃፍ ቲቪ ፖድካስት ላይ ተገኝቶ በሰጠው ማብራሪያ ቲያትር እንዳይታይ ማገድ የመንግስትነት ባህሪ አይደለም ሲል ተችቶታል። የመንግስትነት ስነልቦና ወይም confidence ሳይኖር ሲቀር ቲያትርን እስከ ማገድ ትደርሳለህ ሲል የተቸው በረከት እንደ መንግስት ስልክ ጠልፎ የምናወራውን እስከ ማወቅ የሚደርስ የተለጠጠ ስልጣን አለው። በግሌ በምስጢር ላወራው የሚችለውን ነገር ስልኬን ጠልፎ የማወቅ እድል ያለው መንግስት በአደባባይ የሚታይን ቲያትር እንዳይታይ መከልከሉ የመንግስትነትን ስነልቦና ወይንም confidence እንደወረደ የሚያሳይ ነው በማለት የቀደመ ህወሓት መራሹ መንግስት ቢያንስ ቢያንስ ጠላታቸውን ያውቁ ነበር መሰለኝ፣ አሁን ግን የነገሰው መንግስት ምን እንደሚያስብ ለማወቅ እንቸገራለን ሲል ነበር በጥቂቱ ስለ ቲያትሩ እግድ ምላሽ የሰጠው። ይህ ሸገር ታይምስ ነው። የዕለተ ረቡዕ መረጃ ቅኝታችንም እንደቀጠለ ነው። ወደ ሌላኛው ጉዳያችን አመራን።
ከእስር ዜና አልወጣንም። ውዳሴም ተቃውሞም ሲዘንብለት የነበረው ጥይት ተኳሹ የፖሊስ አባል መታሰሩ ተሰምቷል። በቲክቶክ ማህበራዊ ድረገጽ መነጋገሪያ የነበረውና በደቡብ ኢትዮጵያ ጎፋ ዞን የገጠር መንደር ጥይት ሲተኩስ የተስተዋለው የፌዴራል ፖሊስ አባል መታሰሩን ተከትሎ የወጡ መረጃዎች እንመልከት። የኢትዮጵያ ፌዴራል ፖሊስ አባሉ ወዲያውኑ በቁጥጥር ስር ውሏል። ሁሉንም ሃይማኖቶች በእኩልነት እናከብራለን ሲል የአባሉን ድርጊት ኮንኖታል። የኢትዮጵያ ፌዴራል ፖሊስ ከሰሞኑን መነጋገሪያ የሆነው ተንቀሳቃሽ ምስል አስመልክቶ ባወጣው መግለጫ በቤተ ክርስቲያን በዓል ላይ የተቋሙን ደንብ ልብስ የለበሰ አባል ሲዘምርና በሕዝብ ፊት ሲተኩስ መታየቱ በቁጥጥር ስር መዋሉን አስታውቋል። የኢትዮጵያ ፌዴራል ፖሊስ ሁሉንም ሃይማኖቶች በእኩልነት ያከብራል በማለት ከተሰጠው መግለጫ አዲስ ማለዳ እንደተመለከተችው ድርጊቱ ከኢትዮጵያ ፖሊስ ዩኒቨርሲቲ አዲስ የፖሊስ አባላትን ለመመልመል ወደ ደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በተላከ የፖሊስ አባል ምክትል ሳጅን ታመነ ዱባለ እንደተፈጸመ አረጋግጧል። ምክትል ሳጅን ታመነ ዱባለ ጥር 5 ቀን 2016 ኬቾ ወዜ ቅዱስ ባለወልድ ቤተክርስቲያን በመገኘት የደንብ ልብሱን እንደለበሰ ሃይማኖታዊ መዝሙር በመዘመርና በሕዝብ ፊት ጥይት እየተኮሰ የሚያሳየው ተንቀሳቃሽ ምስል በማህበራዊ ሚዲያ መሰራጨቱ አይዘነጋም። የኢትዮጵያ ፌዴራል ፖሊስ ድርጊቱ ከተቋሙ መተዳደሪያ ሕግና አሰራር ውጭ እንደሆነ በመግለጫው አስታውቋል። ፖሊስ የሁሉም አገልጋይ ሆኖ ሳለ አባሉ እምነቱን በግል መከተል እየቻለ ነገር ግን መንግስት ጸጥታ እንዲያስከብር ያስታጠቀውን የጦር መሳሪያ ከፍተኛ ሕዝብ በተሰበሰበበት ቦታ ፍጹም የፖሊስን ዲሲፕሊን በጣሰ መልኩ የፈጸመው ተግባር በሕግ የሚያስጠይቅ ስለሆነ ተቋሙ ሕግ ፊት እንደሚያቀርበው የፌዴራል ፖሊስ መግለጫ ያመላክታል። የፖሊስ አባሉ ይህንን ተግባር እንደፈጸመ ወዲያውኑ የኢትዮጵያ ፌዴራል ፖሊስ በቁጥጥር ስር አውሎት የፈጸመውን ድርጊት በተቋሙ ሕገ ደንብ መሰረት በሕግ አግባብ እያጣራ ይገኛል የተባለ ሲሆን የፌዴራል ፖሊስ በመግለጫውም ከዚህ ውጭ የሚሰራጩ መረጃዎች የተሳሳቱ ናቸው ሲል ገልጿል። ምክትል ሳጅን ታመነ ዱባለ በአነጋጋሪው መዝሙርና የጥይት ተኩስ ዙሪያ ከመታሰሩ በፊት በቲክታክ ማህበራዊ ትስስር ገጽ በሰጠው ምላሽ በአጋጣሚ ለስራ ወደ ትውልድ ስፍራ በመጣሁበት ወቅት የተከሰተ ያልታሰበ ድርጊት ነው ብሎት ነበር። አካባቢው የትውልድ መንደሬ ነው የሚለው ምክትል ሳጅን ታመነ ዱባለ ከዓመታት በኋላ ተገንብቶ የተሰራን ቤተክርስቲያን በምናስመርቅበት ወቅት በርካታ ሰው ተሰብስቦ አገልግለናል። ወዲያው ደግሞ በዓሉን ለማድመቅ ጥይት ተኩሻለሁ ሲል ነበር የገለጸው። አክሎም ያደግኩበት ቤተክርስቲያን ተገንብቶ በማለቁ የተሰማኝ ደስታን ለመግለጽ ኃላፊዎቼን አስፈቅጄ ነው ጥይት የተኮስኩት፣ በዚህም ያስከፋችሁ ካለ ይቅርታ አድርጉልኝ ሲል ነበር የገለጸው። የመረጃ ቅኝታችን እንደቀጠለ ነው። የኢትዮጵያ መሐንዲሶች ወይንም አርክቴክቶች ስለ አዲስ አበባ ፈረሳ በሀዘን ተውጠው የሰጡትን ምላሽ እንመልከት። የአዲስ አበባን አፍሪካዊ ገጽታ ማጥፋት ለጸጸት ይዳርጋል ሲሉ ታዋቂው አርክቴክት ድምጻቸውን አሰምተዋል። እውቁ የስነ ህንፃ ባለሙያ ፋሲል ጊዮርጊስ ከአዲስ አበባ የኮሪደር ልማት ጋር ተያይዞ የከተማዋ ነባር አካባቢዎች ፈረሳ የአዲስ አበባን አፍሪካዊ ገጽታ የሚያጠፋና ለጸጸትም የሚዳርግ ነው ሲሉ ተናግረዋል። አዲስ አበባ ከሌሎች አፍሪካዊ መዲኖች በተለየ መልኩ በራሷ መሪዎች የተቆረቆረች፣ በአገር በቀል የግንባታ ቁሳቁሶች የተገነባችና የራሳቸው ማህበራዊ መስተጋብር ያላቸው ህዝቦች መኖሪያ መሆኗ ብቸኛዋ አፍሪካዊ መዲና ያደርጋታል ብለዋል። ሆኖም እነዚህ ቀደምት ሰፈሮቿ ቅርስነታቸው ወደ ጎን ተብሎ እየፈረሱ ይገኛሉ ያሉት አርክቴክቱ ጸጸት ከማስከተሉ በፊት የቀሩትን ከፈረሳ እንታደግ፣ ለቅርሶቹ ደህንነት ድምጽ ማሰማት የሁሉም ግዴታ ነው ብለዋል። የኮሪደር ልማቱና ሌሎች ከተማዋን የማዘመን ስራዎች እንደማይቃወሙ የሚናገሩት አርክቴክቱ ቅርሶችን በመጠበቅ ከዘመናዊነት ጋር አብሮ ማስኬድ ይቻላል ባይ ናቸው። የኢትዮጵያ ሳይንስ አካዳሚ ባለፈው ሐሙስ ሚያዝያ 10 ቀን 2016 በአዲስ አበባ ዩኒቨርሲቲ ባዘጋጀው የምክክር መድረክ ላይ ጥናታዊ ጽሑፍ ያቀረቡት አርክቴክት ፋሲል አዲስ አበባ ያሉት ነባር ሰፈሮችና ህንፃዎች የቅርስነት ይዘት ስላላቸው በተለያዩ ዘመናት የነበሩ የከተማዋ አኗኗር ዘይቤ፣ የንግድ ስርዓትና ታሪካዊ ክንዋኔዎችን ያሳዩናል። ቅርሶችንም ከዚህ አንጻር መረዳት ተገቢ ነው ብለዋል። ከተማዋ ስትቆረቆር እንዲህ አይነት ገጽታና አካል ነበር የሚለውን ማዳኑ ምንም የሚጎዳ ነገር የለውም። የከተማዋን ቀደምት ክፍሎች ለትውስታ ይዘን ለሚቀጥለው ትውልድ ማሳለፍ መቻል ነበረብን። አሁንም የተረፉትን ማዳን ተገቢ ነው፣ አለበለዚያም ለጸጸት ይዳርጋል ባይ ናቸው። የኢትዮጵያ ቅርስ ባለስልጣን በበኩሉ የፒያሳን አካባቢ በጥብቅ ከተማነት ከልሎ ለማቆየት መስፈርቱን አያሟላም ሲል ቀደም ሲል ባወጣው መግለጫ ማሳወቁ ይታወሳል። የባለስልጣኑ ዋና ዳይሬክተር አበባው አያሌው እንደገለጹት ጥብቅ ጥንታዊ ከተማ ክልል ከተባለ የአካባቢ ምንም አይነካም፣ ካልተነካ ደግሞ ጥንታዊ ከተማ ተብሎ ነው የሚወሰደው። ግን ያንን መስፈርት ሊያሟላ አይችልም። በሁለተኛ ደረጃ ፒያሳ ላይ ያለው ማህበራዊ መስተጋብር ጊዜውን ለመዘከር ካልሆነ በስተቀር በሌላውም የከተማዋ ክፍሎች ያለ መስተጋብር ነው በማለት የፒያሳ አካባቢ ለቅርስነት የሚመጥን መስፈርት እንደሌለው መናገራቸው ይታወሳል። አክለውም ከኮሪደር ልማት ፕሮጀክቱ ጋር በተያያዘ እየፈረሱ ያሉት ህንፃዎችን በ2015 ዓ.ም ተሻሽሎ በወጣም የቅርሶች ምዝገባ መመሪያ መሰረት ከቅርስነት ዝርዝር የተሰረዙት ብቻ እንደሆኑ ዋና ዳይሬክተሩ ተናግረው ነበር። የፕሮጀክቱ ፊት አውራሪ ጠቅላይ ሚኒስትር አብይ አህመድ በበኩላቸው የቅርስ አረዳድን በተመለከተ አብዛኛው ሰው ያለው ግንዛቤ የተዛባ እንደሆነና ማንም ተነስቶ የጣጠፈው ጭቃ ሁሉ ቅርስ ሊባል እንደማይችል መናገራቸው የሚታወስ ነው። በመጨረሻ ቀሲስ በላይ መኮንን ለሁለተኛ ጊዜ ፍርድ ቤት ቀርበው የ8 ቀናት የምርመራ ማጣሪያ ጊዜ ተፈቅዶላቸዋል። የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት የቀሲስ በላይ መኮንን ጨምሮ የሶስት ግለሰቦችን ጊዜ ቀጠሮ መዝገብ ዛሬ ለሁለተኛ ጊዜ ተመልክቷል። ቀሲስ በላይ ከአንድ ሳምንት በፊት በአፍሪካ ሕብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ በአካል ቀርበው ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት ሂሳብ 6 ሚሊዮን 50 ሺህ ዶላር ለማዛወር ለባንኩ ጥያቄ በመቅረቡና የያዙት የክፍያ ሰነድ ሐሰተኛ መሆኑን መረጋገጡን ተከትሎ በአፍሪካ ሕብረት ጥበቃ ኃይሎች ተይዞ ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መሰጠታቸውን ተከትሎም በፍርድ ቤት በጊዜ ቀጠሮ መዝገብ ለ7 ቀናት የምርመራ ማጣሪያ ሲከናወንባቸው እንደነበር ይታወሳል። ፍርድ ቤቱ በቀሲስ በላይ መኮንን፣ ያሬድ ፍስሐና ጣባ ገናና በተባሉ ሶስት ተጠርጣሪዎች ላይ ለምርመራ ማጣሪያ ለፖሊስ በሰጠው 7 ቀን የምርመራ ጊዜ ውስጥ የተከናወኑ ስራዎችን ተመልክተዋል። መርማሪ ፖሊስ በተሰጠው የ7 ቀን ጊዜ ውስጥ የምስክሮችን ቃል መቀበሉም፣ በተጠርጣሪዎች እጅ ላይ የተገኘ ኤሌክትሮኒክስ ምርመራ እንዲደረግ ለሚመለከተው ተቋም መጠየቁን፣ የቴክኒክ ምርመራ እንዲሰጠው ደብዳቤ መጠየቁን፣ ለውጭ ጉዳይ ሚኒስቴር፣ ለአፍሪካ ሕብረት ሰነድ ማስረጃዎች እንዲሰጠው መጠየቁን፣ ተጠርጣሪዎቹ በስማቸው የሚገኙ ሂሳቦችን ለማጣራት ማረጋገጫ እንዲሰጠው በደብዳቤ መጠየቁን፣ በወቅቱ የነበረ የካሜራ ቅጂ መጠየቁን፣ ለወንጀል ተግባር የዋለ ተሽከርካሪ ማረጋገጫ ከሚመለከተው ተቋም መጠየቁን፣ በቀሲስ በላይ ሁለት መኖሪያ ቤቶች ላይ ብርበራ ማድረጉንና በብርበራ የተገኘው የጦር መሳሪያ ሕጋዊነት የማረጋገጥ ስራ እየሰራ መሆኑን ገልጿል። ቀረኝ ያላቸውን ስራዎች ማለትም ከተለያዩ ተቋማት የሰነድ ማስረጃ መሰብሰብ፣ ተጨማሪ ምስክሮችን ቃል መቀበል፣ ግብረ አበሮችን ተከታትሎ መያዝ፣ ተጨማሪ ሀብት የማፍራት ተግባሮች ላይ የማጣራት ስራ መስራት እንደሚያስፈልገውና በተቀናጀና በቡድን የተፈጸመ የወንጀል ድርጊት ከአፍሪካ ሀገራት ጋር ያለንን መልካም ግንኙነት ጥላሸት የሚቀባ ተግባር መሆኑን ጠቅሶ ምርመራውን በተጠናከረ መንገድ በስፋት ለማከናወን ተጨማሪ ጊዜ እንደሚያስፈልገው ገልጾ መርማሪ ፖሊስ የ14 ቀን ጊዜ ቀጠሮ ጠይቋል። ተጠርጣሪው ቀሲስ በላይ መኮንን ጨምሮ ሌሎችም ተጠርጣሪዎች በስድስት ጠበቆች ተወክለው ችሎት የቀረቡ ሲሆን ጠበቆቻቸው ፖሊስ ያቀረበው ጊዜ ቀጠሮ መጠየቂያ ምክንያቶች ደንበኞቻቸውን ተጨማሪ በእስር ለማቆየት የሚያስችል አይደለም በማለት ተከራክረዋል። በደንበኛቸው ቀሲስ በላይ የተገኘው የጦር መሳሪያ ሕጋዊ መሆኑን በመጥቀስ ሀብት በማፍራት ከጠረጠሩበት ወንጀል ጋር ሊገናኝ አይገባም በማለት የመከራከሪያ ነጥብ አንስተዋል። የሃይማኖት አባት መሆናቸው፣ የልማት ስራ አስተባባሪ በመሆናቸውና ቋሚ አድራሻ እንዳላቸው በመጥቀስ ቢወጡ ከመንግስት ተቋማት የሚመጡ ማስረጃዎችን የማጥፋት አቅም የላቸውም በማለት የዋስትና መብታቸው እንዲፈቀድላቸው ጠይቀዋል። በተጨማሪም ጠበቆቻቸው በማህበራዊ ሚዲያና መገናኛ ብዙኃን የቤተሰቦቻቸውን የእሳቸውን የከበረ ስም በሚያጎድፍ መልኩ ሚዛናዊ ያልሆነ ዘገባ እየቀረበባቸው ነው የሚል አቤቱታም ቀርበዋል። ቀሲስ በላይ በበኩላቸው ወንጀል አለመፈጸማቸውን ገልጸው ለሀገርና ለፖሊስ ተባባሪ መሆናቸውን እንዲሁም ምሽት ላይ እቤቴ እየሄድኩ ጠዋት ልምጣላችሁ በማለት ፖሊስን መጠየቃቸውን ለችሎቱ አስረድተዋል። አብረዋቸው የታሰሩት ሹፌራቸውና አጃቢያቸው መሆናቸውን ጠቅሰው ምንም የወንጀል ተሳትፎ በሌለበት ሁኔታ ላይ ከኔ ጋር ተጨማሪ ጊዜ በእስር ማቆየት ተገቢ አይደለም በማለት የዋስትና መብታቸው እንዲፈቀድላቸው ጠይቀዋል። መርማሪ ፖሊስ በጠበቆች ለተነሱት መከራከሪያ ነጥቦች ላይ መልስ የሰጠ ሲሆን በዚህ ምርመራው ተጠናቋል፣ ተጨማሪ ጊዜ ሊሰጥ አይገባም ለሚለው የጠበቆች መከራከሪያ በሚመለከት ፖሊስ ሰፊ ምርመራ ስራ እንደሚቀረው፣ ግብረ አበሮችን የመያዝ ስራ ገና እየተሰራ መሆኑን ገልጿል። ከዚህ በፊት ተመሳሳይ ተግባሮች መኖራቸውን ጠቅሶ በተደረገ ብርበራ ተጨማሪ ማስረጃ ማግኘቱንና ማስረጃውን ተከትሎ ምርመራውን እያሰፋ እንደሚያጣራ ተናግሯል። በተጨማሪም ተጠርጣሪዎች ቢወጡ ማስረጃ ሊሰወር ይችላል በማለትም የዋስትና ጥያቄያቸውን ተቃውሟል። ግራ ቀኙን ክርክር የተመለከተው ጊዜ ቀጠሮ ችሎት ተጠርጣሪውን ያቀረቡትን የዋስትና ጥያቄ ለጊዜው በማለፍ ለፖሊስ የ8 ቀናት የምርመራ ማጣሪያ ጊዜ ፈቅዷል ሲል ፋና ዘግቧል። የዕለቱ መረጃ ቆይታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።